የስራና ክህሎት ሚኒስቴር እንዲሁም የአፍሪካ አመራር ልህቀት አካዳሚ በጋራ በመሆን የስራ ፈጠራ ዘርፉን ለማጎልበት የሚረዳ የስራ ባህል ሽግግር ማዕከል ለማቋቋም መወሰናቸውን አስታውቋል። በሚቋቋመው ማዕከል የአፍሪካ ልማትን የማሳደግ እንዲሁም ዘርፈ ብዙ ክህሎትን የመገንባት ስራዎች በስፋት እንደሚሰሩም ተገልጿል። የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት ዛዲግ አብርሃ ስራና ክህሎትን ወደ ተሻለ ደረጃ ማሳደግ የሚችል አመራር መፍጠር ለዘርፉ አስፈላጊው ተግባር መሆኑን በመግለጽ፣ የሚቋቋመው ማዕከል ትኩረቱን ዘርፉን የሚመጥን አመራር በመፍጠር የስራ ባህል ሽግግር ማሳደግ መሆኑን ጠቁሟል።
ብዙ ማዕከላት ተበታትነው ነው ያሉት እና ecosystem ስርዓት አልሆኑም። የሚገባገቡ፣ የሚመጋገቡ፣ ተጋግዘው የሆነ አንድን ትልቅ ነገር የሚያሳኩ ሳይሆን የተበታተኑ ትንሽ ተቋማት ነው። So 18 ማዕከሎች አሉ፣ አንድ ላይ ነው የሚሰሩት። የፖለቲካ ባህል ሽግግር ማዕከል፣ የስራ ባህል ሽግግር ማዕከል፣ Center for Grand Strategy ምናምን የተባሉ ብዙ እንትኖች ናቸው። ሲሰባሰቡ ደግሞ የሚፈጥሩት synergy አለ፣ ልክ እንደ መደመር ማለት ነው። So ይሄ ማዕከል ከሌሎች ማዕከል ጋር አብሮ ይሰራል። ማዕከሉ ደግሞ በሀገራችን የስራ ባህል ሽግግር እንዲመጣ አተኩሮ የሚሰራ ነው። የስራ ባህል ሽግግር ጥናት ማድረግ ይጠይቃል። የስራ ባህል ሽግግር ላይ መወያየት፣ መከራከር ይጠይቃል። እነዚህን ነገሮች የሚሰራ ማዕከል ነው የሚሆነው ማለት ነው።
የስራ ሽግግር ማዕከሉ ሁለቱ ተቋማት በጋራ ሊሰሩባቸው ከሚገቡ ጉዳዮች አንዱ መሆኑ ከመግባባት የተደረሰበት መሆኑን ያነሱት ፕሬዚዳንቱ ቅድመ ስራዎች መጠናቀቃቸውንም ተናግሯል።
በቅርቡ ከክብርት ወይዘሮ ሙፈሪያት ጋር ሆነን መሰረት ድንጋይ እናስቀምጣለን። የአፍሌክስ ግቢ ውስጥ ሀብት እየተሰባሰበ ነው የነበረው። ብዙ ርቀት ሄደዋል። ተጨማሪ ሀብት አሰባስበን I think መሰረት ድንጋዩን በአንድ ወር ውስጥ እናስቀምጣለን።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው የስራ ፈጠራና ክህሎትን የማሳደግ ስራዎችን አህጉራዊ ለማድረግ የስራ ባህል ሽግግር ማዕከሉ እድል እንደሚፈጥር በመግለጽ በቅርቡ ወደ ስራ ለማስገባት ይሰራልን ብለዋል።
የጥናትና ምርምር ስራዎችን ጨምሮ ልዩ ልዩ ኮንፈረንሶች ላይ ይህንን የተመለከቱ፣ ተቋሙ ያለውን ተልዕኮ የተመለከቱ ስራዎች በአህጉር ደረጃ አብረን ልንሰራ ልናዘጋጅ የምንችልበትንም እድል ይፈጥራል። ሌላኛው አብሮ መሰረተ ልማቱን ማዕከሉን የ transformation center ኡን የማዘጋጀት ጉዳይ ነው። እዚህ ላይም አብረን ለመስራት በእኛ በኩል ዝግጅቶችን እያደረግን ቆይተናል። በቀሪ ጊዜም ቀሪ ስራዎችን ማጠናቀቅን ጨምሮ ስራውን ወደ ተጨባጭ ተግባር የምናሸጋግርበት ሂደት ላይ በቅርበት እንሰራለን።
ተቋማቱ የስራ ባህል ሽግግር ማዕከልን ማቋቋምን ጨምሮ የአመራር ልማትን ማሳደግ፣ ስራ ፈጣሪዎችን ማበረታታት እንዲሁም ዘርፉን ለማሳደግ የጋራ ምርምር መር ስራዎችን ለመስራት የመግባቢያ ስምምነት ተፈራርመዋል።